بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ኢትዮጵያውያን ሙስሊም ወንድም እህቶች እንዴት ናችሁ? ሰላም ናችሁ ወይ? ያው አንዳንድ አስደናቂ አስገራሚ ነገሮችን በማገኝ ሰዓት ወደ እናንተ ይዤ እቀርባለሁ። እንደምታውቁት ዛሬም አንድ ያስገረመኝ ያስደነቀኝ ነገር ኢማም ሁሴን ዓለይሂ ሰላም፣ ኢማም ሁሴን ማለት የነቢዩ መሐመድ ሰለላሁ ዐለይሂ ወአሊህ የልጃቸው ልጅ የፋጢመቱ ዛህራ ልጅ ማለት ነው። ኢማም ሁሴን በአሰቃቂ ሁኔታ ስለመገደላቸው በቤተ ክርስቲያን ውስጥ ሲዘምሩላቸው በማየቴ፣ ይሄም ደግሞ ያው የተገደሉበት በእስልምና ታሪክ ውስጥም እንደሚታወቀው በአሹራ ቀን በአሰቃቂ ሁኔታ ከነ ቤተሰቦቻቸው እንደተገደሉ በእስልምና ታሪክ ይታወቃል። ይሄም ታሪክ በክርስትናው እምነት ውስጥ መኖሩን የሚያሳየንን አንድ ትልቅ ማስረጃ በማግኘቴ እነሆ ልላችሁ ወደድኩ። እስኪ አብረን ቪዲዮን እንመልከት። ኢማም ሁሴን በአሹራ ቀን በግፍ ስለመገደላቸው ሲዘመርላቸው ሲቀኙላቸው እስኪ አብረን እንመልከት።
We remember Ashura, we remember Karbala, we remember Ya Abbas and the cries of Ruqayya.
In a
لبيك يا Hussein,
in a grave,
لبيك يا Hussein,
in heaven,
لبيك يا Hussein.
What is our sin? For you we cry. That is why there is Shia genocide. Ya Hussein, we will say with pride, millions come to be by your side.
እርግጠኛ ነኝ ባያችሁት ነገር በጣም እንደተገረማችሁ። ይህንንና መሰል ኢስላማዊ ሙሐደራዎች እንደዚሁ አስገራሚ አስደናቂ ቪዲዮዎችን ለማግኘት subscribe ከሚለው ጎን ሙሐመድ አህመድ የሚለውን ስም በመጫን ታገኛላችሁ እላለሁ። በተጨማሪም ይህንንና መሰል ቪዲዮዎች እንደወረዱ በትኩሱ እንዲደርሳችሁ subscribe ማለታችሁን አትዘንጉ ይላል ወንድማችሁ። በሚቀጥለው ፕሮግራም እስከምንገናኝ ሰላም አላህ ያቆየን። السلام عليكم ورحمة الله وبركاته። اللهم صل على محمد وعلى آل محمد